በዚህ የዩቲዩብ ቻናል በእንደዚህ አይነት ጉዳዮች አልመጣም ብዬ አስቤ ነበረ፣ ግን ጉዳዩ የሚያበሳጭ ስለሆነ ምንም ማድረግ አልችልም።
አክብሬ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። እንጨት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ። ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥላለሁ። ቅደጁ የሚለኝ ካለ ቀዳል። ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
እንግዲህ እንደተመለከታችሁት ነው ጉዳዩ ትንሽ በጣም የሚያናድም ጭምር ነው። እኔ እንዴት እንደሆነ ባይገባኝም አንዳንድ ሰዎች የሚዳፈሩበትን መንገድ ጭምር አያውቁትም። ለምን እኛ በድንጋይ ለምን አናመልክም? ይሄ የኛ መብት ነው፣ የኛ መብት ነው። በቃ በድንጋይ ለምን አላመልክም? በነፃነት የማምለክ መብት አለኝ። የፈለኩትን ነገር የማምለክ መብት አለኝ። ግን ልጅቷ የሄደችበት ነገር ብዙ ኦርቶዶክሳውያንን አስቆጥቷል ይሄ ጉዳይ። እሱም ብቻ አይደለም፣ ኦርቶዶክሳውያንን ለሁለት የከፈለም ጉዳይ ተፈጥሯል። እንግዲህ በዚህ ነገር የተበሳጩ ወንድሞች አድራሿን አካባቢዋን ጠይቀው ወደምትኖርበት አካባቢ ሄደው ነበረ። እንግዲህ ወደዛ ቦታ መሄዳቸው ግማሽ ኦርቶዶክሳውያንን ለፍርድ መቅረብ ያለበት እሱ ነው እያሉ ባሮካችን ላይ እንግዲህ ባሮክ 21 በሚል የቲክቶክ የምታውቁት ወንድም ላይ ዘመቻ ከፍተው የልጅቷ ጉዳይ እንዲረሳ ሆኗል። እስቲ የባሮክን ቪዲዮ እንየው።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመቅኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ቦታ የት ነው?
ክላሷ
አንድ ያሳዩና።
ይኸው ይችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይቺ ልጅ ናት የኔ ልጅ። አሁን የምታዩት ቤት አይደለችም። አሁን በሽተኛዋን ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ፣ በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርሱ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም፣ የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራዎት ነው።
እንግዲህ እንደተመለከታችሁት ነው። እኔ አሁን እዚህ ጋር የባሮክን ቪዲዮ አሁን ከእናንተ እኩልም ደግሜ እያየሁት ነው። ምንም disrespect ያደረገበትም የለም። እኔ እስከማውቀው ድረስ ይሄ ልጅ በአካልም እስከማውቀው ድረስ በጣም አካባቢው ላይ ያሉ ትላልቅ ሰዎችን የሚያከብር፣ የሚወድ፣ የሚታዘዝ፣ በአካባቢው ሽማግሌዎችና አረጋውያን የሚመረቅ ልጅ ነው። እንግዲህ ዘመቻው የተከፈተው እሱ ላይ ነው። በጣም የሚያሳዝነው ነገር እንግዲህ የህግ አካላቶች አንድ በጣም ያስገረመኝን ነገር ልነግራችሁ ነው የምፈልገው። አንድ ፕሮቴስታንት አለ እዚህ ቲክቶክ ላይ ልጅቷ ስላጠፋችው ጥፋት ቪዲዮ ሳይሰራ በኋላ ባሮክ ወይም ደግሞ እናታችን ያው አስገድዶኝ አይደለም እኔ ፈቅጄለት ነው ያሉትን አሳያችኋለሁ። እቺን ቪዲዮ ተመልከቷት። እንግዲህ አሁን እንደምትመለከቱት የእሱ የቲክቶክ page ላይ ልጅቷን ተቃውሞ የሰራበት ቪዲዮ የለም፣ የለም፣ አንድ ቪዲዮ የለም፣ አልሰራም። እንደምታዩት አልሰራም። ግን በሌላ አይነት መንገድ መጥቷል። አሁን እኔ በጣም ስላሳቀኝ ነው። እኔ አላቅም እንግዲህ ተከባብረን እንኑር ከተባለ የእሱን ቪዲዮ ላሳያችሁና ፍርዱን ለእናንተ ተዋለሁ። እኔ አንዳንዴ የምናወራበት አውድ በራሱ መስተካከል አለበት።
ሁላችሁም አደራ ምላችሁ ይሄን ቪዲዮ copy link share በማድረግ ለጠበቃ ደጉላውና ለጠበቃ ሰብሌ አሰፋ እንዲሁም ለዚህ ወንድማችን እንድታደርሱ አደራ ይላችኋለሁ።
ስሙት።
እስኪ አንዴ እነኚህም ቪዲዮዎቹን አዳምጠን እንመለስ።
እቺ ከጀርባዬ የምታዩት ልጅ በዚህ ሰሞን የፈጸመችው ተግባር እጅግ በጣም ብዙዎችን ያስከፋ፣ በሕግም ተቀባይነት የሌለው፣ የወንጀል ይጣራልኝ አቤቱታ ቢቀርብ እና ምርመራ ቢደረግበት ምናልባትም ተከሳ በወንጀል በኢፌዴሪ ወንጀል ሕግ መሰረት ጥፋተኛ ተብላ ለእስር ልትዳረግ የምችልበት አይነት ተግባር ፈጽማለች።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ እንዲሁም የመናፍቅን ሐሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡትኝ።
በመጀመሪያ ደረጃ ልጅቷ የፈጸመችው ተግባር በማንኛውም አጋጣሚ ያደረገችው ድርጊት እማወግዝ መሆኑን ፈጽሞ የማይደገፍ አይደለም። የኦርቶዶክስ ሃይማኖት ተከታዮችን ወይንም የተከበረችውን ቤተክርስቲያን
እንግዲህ እዚህ ጋር pause ላድርግና ሀሳቤ ልስጥ። የማወግዝ መሆኑንና ጨርሶ ማልደግፍ ብለዋል። መጀመሪያ ላይ እንዳሳየኋችሁ የቲክቶክ ፔጁ ላይ አሁን እነዚህን ወንድሞች ጠበቃዎቹን እና ወንድማችንን ለመቃወም እንደወጣው የተቃውሞ ቪዲዮ አልሰራም።
እሷ ይከተላለው ወይም አምናለው ብላ በምታምነው ፕሮቴስታንት ሃይማኖት ተከታዮችንም ክብራችን የነካ ነው። እኔ የፕሮቴስታንት ሃይማኖት ተከታይ ነኝ። በየትኛው መስፈርት በየትኛው ምዘና የሚደገፍ አይደለም። ልጅቷ ተገቢ ከሆነ አሁን ትላንትና በሚዲያ ይቅርታ እንደጠየቀች ምናምን አስባለሁ። ነገር ግን ሊታለፍ የሚገባ ቤተክርስቲያኒቷ በራሷ
አያችሁ፣ የእነሱ ሲሆን ይቅርታ ጠይቃለች።
ደንብ ይቅርታ ቢታደርግ እንኳን የህግ ስርዓቱ ግን ሊያስተምራት የሚገባ ተግባር ፈጽማለች። ይሄ tolerate ሊደረግ አይገባም። ይቅርታ ተብሏል፣ ይቅርታ ብሏል፣ ይቅርታ አልጓል እየተባለ ስለሚካሄድ እየተለመደ ከፍ ያለ ሃይማኖትን እየተቹ ሃይማኖትን እየረገጡ አቤት ባይ እየታጣ መጥቷል በሀገሩ ላይ። ግን ለእኔ ዛሬ በዚህ ቪዲዮ ማንሳት የፈለግኩት በሁለት ጠበቆች ላይ ትልቅ ጥያቄ ያለኝ በሚዛናዊነታቸው፣ በገለልተኛነታቸው ትክክል የህግ ሰው ስለመሆናቸው እስከሚጠረጠር ድረስ ደርሻለሁ። ለምሳሌ ጠበቃ ሰብሌ ልጅቷ ቪዲዮን በሰራች ሰዓት በህግ የሚያስጠይቅ የሚያስወግዝ ህገወጥ ተግባር መሆኑን ልትፖስት ደቂቃ አልፈጀብሽም። ምን ነው የዚህ ሰውዬ ተግባር ደግሞ ህጋዊ ነው እንዴ? ደጉላው ጠበቃ ደጉላውንም በምናውቀው ልክ እንዲህ አይነት ተግባር በተከሰተ ጊዜ ሁሌ ሚዲያ እየወጣችሁ ስታወግዙ አውቃችኋለሁ። ሁለታችሁም በዚህ ወንድማችን ድርጊት ዝምታ መርጣችኋል። እናንተ የያዛችሁት እናንተ እየመጣችሁ ሚዲያ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ የምትለጥፉት ህግ፣ የምታነቡት የህግ አንቀጽ የዚህን ወንድማችንን ድርጊት ህጋዊ ነው ይላል ወይ? ጥያቄ ለእናንተ። ፈጽሞ ትክክል አይደለ፣ ሚዛናዊነት የጎደላችሁ ሰዎች መሆናችሁን አረጋግጫለሁ። ሲቀጥል ወንድሜ ጥቂት ነገር ማለት ፈልጋለሁ። አሁን ይሄ ወንድም የሃይማኖት ቁጭት ኖሮ የኦርቶዶክስ ሃይማኖት ተከታይ ስለሆንክ የሚታሳይ ሰው ትመስላለህ።
የዶሮ ድምፅ ይረብሻችኋል።
በጣም አዝኜብሃለሁ።
ቻሉት።
እኔ የፕሮቴስታንት ሃይማኖት ተከታይ ነኝ። ፕሮቴስታንት ሃይማኖትን በጣም እንደሚወድ መግለጽ ያለብኝ ኦርቶዶክስን በመሳደብ አይደለም። አንተ ለኦርቶዶክስ ሃይማኖት ያለህን ጥልቅ ፍቅርን ልታሳይ ዘንድ ፕሮቴስታንት ልትሳደብ ዘንድ አይገባይም። የሀገራችን ወንጀለኛ መቅጫ ስነ ስርዓት በአንቀጽ 32 እና 33 ወደታች በምናይበት ጊዜ የአንድን ሰው ቤት መበርበር የሚችለው መርማሪ ፖሊስና ፖሊስ ብቻ መሆኑን፣ ፖሊስ ራሱ ብርበራውን ማድረግ የሚችለው የዛ ሰው ቤት መግባት እንዲችል ዘንድ ፈቃድ የሚሰጥ የፍርድ ቤት የብርበራ ወረቀት መያዝ እንዳለበት፣ ፍርድ ቤቱ ራሱ የብርበራ ወረቀቱን በሚሰጥበት ጊዜ የሚበረበሩ ዕቃዎችን፣ የሚፈለጉ ሰዎችን፣ የብርበራ ሰዓትን ጨምሮ በብርበራው ወረቀት ላይ ጠቅሶ መላክ እንዳለበት፣ በብርበራ ወረቀት ላይ ከተጠቀሱ ነገሮች ውጪ ፖሊስ ራሱ መንካት እንደማይችል፣ ብርበራው ሊካሄድ የሚገባው በተጠረጠሩ ሰዎች በተመሳሳይ ጾታ ባሏቸው የሕግ አካላት ብቻ መሆኑን ጭምር፣ በብርበራ ወረቀት ላይ ከተጠቀሰው ተግባር ወይም ከተጠቀሰው ንብረት ውጪ እዛ ቤት ቢታገኝ እንኳን መያዝ ፖሊስ እንደማይችል በግልጽ ደንግጎ ይገኛል። ወንድሜ ለቪዲዮ መግለጫ ምላሽ ስትሰጥ አንድ ነገር ብላል። ደረስን፣ ውጪ ቆምን፣ አስፈቀድን፣ ፈቅዳ ገብተን ቀረጽን ትላለህ። አንድ ሁለት ጥያቄ ላንሳልህ። በመጀመሪያ ደረጃ አንተ ልትበረብር ዘንድ ማነ? ማን የሚሉት የህግ በላይነት ያለ ሰው ነህ? የትኛውን የፍርድ ቤት ትዕዛዝ ይዘህ ሄድክ? ከመሰረቱ መሄድ ወንጀል ነው፣ ህገወጥ ነው።
ጥላቻውን እዚህ ጋር በሰፊው ጥላቻው
ሲቀጥል አላስበረብርም ብትል ኖሮ የእውነት ከበር ትመለስ ነበር። ብቻዬን አይደለሁም ብለህ የቦታው ማውርተሃል እና ብቻዬን አይደለ ሰው እቺ ሴት ቤት አላስገባም የማለት በዛ ስሜት ሄዳችሁ አቅሙም አላት እቺ እናት። ልጅቷን ቢታገኟት ኖሮስ ምን ታደርጓት ነበር? ይህን ሁሉ ልትፈጽም ዘንድ አንተ ከማን ነው ስልጣን ያገኘው? ሲጀመር ሙሉ በሙሉ የኢትዮጵያን ሕግም የኦርቶዶክስ ሃይማኖት ስርዓትንም ያልተከተለ የቤተ ክርስቲያኗንም ክብሯን የነካ ተግባር አንተ ፈጽመሃል። ያንተን ድርጊት እኔ ፈጽሞ ልጅቷ ከፈጸመችው አሳንሼ አላየው። መተህ ደግሞ ሚዲያ ላይ ፕሮቴስታንቶችን ለመሳደብ የነበረ ድፍረት ደግሞ እጅጉን አሳፋሪ ነው። ምን ያሳያል መሰለ ያንተ ድርጊት ወይም የዚህ ወንድሜ ተግባር፣ ኢትዮጵያ አንዳንዴ ከህግ በላይ የሰዎች የቡድኖች የሆነ የተደራጁ አካላት የበላይ እየሆኑ ጉልበተኛ እየሆኑ ድሃን እንደፈለጉ እንደዚች እናት ማስለቀስ እንደሚችሉ ወደዛ ስርዓት እየሄድን እንዳለን ጠቋሚ ነው። እንዳንድ ሰው ልክ ልጅቷ ወደ ህግ ፊት ትቅረብ እንደሚባለው ሁሉ ይህ ሰው ጭራሽ ይቅርታ አልጠይቅም ብለሃል። ሲጀመር ይቅርታ የሚጠይቅ ይቅር የተባለለት ሰው ነው። ይቅርታ የሚጠይቅ የይቅርታ ልቦና ያለ ሰው ነው። አንተ ይቅር አልተባለልህም ብዬ አምናለሁ። የይቅርታ ልቦናም የለህም። ወደ ህግ ሊቀርብ ይገባል፣ ሊጠየቅ ይገባል። ቀጣይነት ተመሳሳይ ድርጊት ሌሎቹ እንዳይፈጽሙ ዘንድ በዚህ ሰውዬ ላይ ተመጣጣኝ እርምጃ ካልተወሰደ፣ ሀይ የሚል የህግ አካል ከሌለ ኢትዮጵያ በትክክል እመኑኝ ከህግ ስርዓት ውጪ በህገ ወጦች የምትመራ አገር እየሆነች መሄዷን ታረጋግጣለች። በየትኛውም ህግ አካል የዚህ ሰውዬ ተግባር ወንጀል ነው፣ ግልጽ ወንጀል ነው። እናት አይደለችም እንዴ? አታሳዝንም እንዴ? ስታለቅስ ስታነባ አስፈቅደ ገብተህ ነው እንደዚህ ያረከው? ማናንተ ለዛው እጅግ አዝኛለሁ ቪዲዮን አይቼ። መንግስት አካላት ኃይል ሊለው ይገባል፣ ወደ ህግ ሊቀርብ ይገባል። ልጅቷ ወደ ህግ ቀርባ ተገቢውን ቅጣት ልትወስድ ይገባል። ይሄ ሰውዬም በተመሳሳይ ሁኔታ ወደ ህግ ቀርቦ ላጠፋው ጥፋት ተገቢውን ቅጣት ሊወስድ ይገባል የሚል እምነት አለኝ። ቪዲዮን አድርሱላቸው እባካችሁን። በመከባበር፣ አንዳችን አንዳችንን በማክበር፣ አንዳችን ለአንዳችን ሃይማኖት ክብር በመስጠት፣ በመቻቻል ያለች ኢትዮጵያን ይዘን እንድንቀጥል እግዚአብሔር ይርዳን። የሁላችንም ግዴታ።
እሺ እንግዲህ እንደተመለከታችሁት ነው ወንድማችን፣ አንተም ፍትሃዊ መሆን አለብህ። በአንድ ወገን የመቆም አይነት ባህሪ ይታይብሃል። እኔ የተመለከትኩት ያን ነው። እንግዲህ አሁን ጠበቆቹን mention አድርገህ የሆነ ከነሱ ጋር personal ችግር እንዳለህ ነው እኔ የተረዳሁት። የሆነ በቃ ወይ ትጠላችኋለህ፣ አይመቹም፣ ስለማይመቹ ምክንያቱም መጀመሪያ ልታስቀድም የሚገባው የነበረው አንተ ልጅቷ ስለተገበረችው ነገር ራሱን ችሎ ቪዲዮ መስራት ነበረብህ። ልጅቷ ይህንን ነገር ማድረግ አልነበረባትም፣ ከህግም ከሃይማኖትም ትክክል አይደለም ብለህ ልጅቷን ሳትወቅስ ሳታወግዝ መተህ እነዚህን ሁለት ጠበቆችንና ወንድማችንን ባሮክን አድርገህ ልትመታ ፈለክ። እኔ አሁን እንደተረዳሁት እንደዛ ነው የምረዳው። አሁን አንተ የሆነ attack ልታደርግ እንደመጣህ ነው እኔ የገባኝ። በቃ ማንን ጠበቃ ዳኩላውና ሰብለ እንደዚሁም ደግሞ ወንድማችን ህጉን የምታውቀው ከሆነ አንተም ለሁሉም ለማንም እንትን አትበል። አሁን አንተ ህጉን አስተምራለሁ፣ አንተ ራሱ ህጉን አሳስባለሁ ብለህ አንተ ራሱ ከመስመር ወጣህና አንተም ትክክል አላደረክም እና ልጆቹንም እንትን ለማለት የሄድክበት ርቀት ከአንድ ክርስቲያን ነኝ ከሚል፣ እግዚአብሔርን ቃል አምናለሁ ከሚል ማቀሳሰር ነው ብዬ ነው እኔ የማስበው።
ይብላኝ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ፣ ይብላኝ ለእናንተ በእንተ ስሟ ለማርያም ብላችሁ የቆረሳችሁትን ያንን ክፉ ጊዜ ረስታችሁ ዛሬ ስለ ማርያም ክብር ዝም ጭጭ ብላችሁ ስለምትነዱትና ስለምትታጀቡበት V8ና ስለምትቆርጡት ጮማ የምታስቡ ይብላኝ ለእናንተ። የቤተ ክርስቲያን መምህር ነኝ ብላችሁ እውነትን መግለጥ ሐሰትን ማጋለጥ ሲሆን ምግባራችሁ ኦርቶዶክሳዊ ነቅቶና ቆሞ ሃይማኖቱን እንዳይጠብቅ ቀኝህን ሲመታ ግራህን ስጥ እያላችሁ ጥሬ የሆነውን የክርስቶስን ቃል ቃል በቃል እየነገራችሁ ኦርቶዶክሳዊን የምታደነዝዙ ይብላኝ ለእናንተ። ኦርቶዶክሳውያን ይብላኝ ለእናንተ። አገታት፣ አሰቃያት፣ አዋከባት የሚለውን የመናፍቅን ሐሳብና አጀንዳ ይዛችሁ ይታሰር ይገደል ያላችሁ ከትልቁ አጀንዳችሁ ተነስታችሁ ታችኛው አጀንዳ የተገኛችሁ ይብላኝ ለእናንተ። የኔ እውነትማ ሲገለጥ ይሄ ነው። የኔ እውነት ይሄ ነው። ተበልታችሁ አስበላችሁኝ እንጂ።
የኔ እናት፣ እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክበውት ገፍትረውት ነበረ ወይ? ምክንያቱም ባሮክን ጠየቁት። ምንድን ነበር የሆነው? ምንድን ነው ያደረጋችሁት? ለምን ምንድን ሄዳችሁት? ሄዳችሁ ምንድን ነው ያደረጋችሁት የሚለውን ጠይቄዋለሁ። እንዲህ ብሎኝ ነበረ። ምናልባት ላንብብልዎት እስቲ እርሱ እውነት የሚሆነውን እሱም እውነቱን እውነት ሐሰቱን ሐሰት ብለው ይነግሩናልና ይሄንን ስነግረው በጣም በሚያሳዝን መልኩ ወንድማችን ማውራት አልቻለም። የፌዴራል ፖሊሶች ከበውት እንዳለ፣ ፓትሮል ከበውት እንዳለ ነው የነገሩን በዚህ ሰዓት ላይ ማለት ነውና ለምንድን ነው እርሶን መጫወቻ ሜዳ ያደረጉት? ከዚህ ዓላማ ውጪ ያላችሁ ሰዎች እንደው ቆም ብትሉ ጥሩ ነው። ብሩክ እንደዚህ ብሎ ነበር። አንደኛ ከበር ቆመን በስርዓቱ አንኳኳን፣ ይነግሩናል እውነት ከሆነ ከበር ቆመን በስርዓቱ አንኳኳን። ማዘር የውስጥ በሩን ከፍተው ወጥተው ተመለከቱን። የብሎኩ የውጪ በር ጠጋ ብለው አውቃለሁ፣ ለምን እንደመጣህም አውቃለሁ፣ ልጆቼ ምን ልታዘዝ ሲሉ ጠየቁን። ከቆምናቸው ሰዎች መካከል እኔ አንዱ አልኳቸው፣ እማዬ እንደምን ዋሉ? ወደ ውስጥ ገብተን ማውራት እንችላለን እንዴ? በሚገባ ብለው አስገቡ። እውነት ነው፣ ይሄ እውነት ነው። ከዛ የውጭውን ቁልፍ ከፍተን ገባን። ሁለተኛ እንደገባን ለበዓል የተዘጋጀውን ጸበል ጻዲቅ አቀረቡ። ዳቦም ኬኔቶም እሱንም ትንሽዬ ልጃቸው አስያዘችን። ሁላችንም በላን ጠጣን። እውነት ነው።
የተወሰነ እንትን ብሏል። ያው እንትን ላይ ስላሉ hot ስለሆነ ብዙም ቢሆን እሺ።
እሺ ያለውን ነው። እሺ፣ ሶስተኛ የመጣ ነው እንደ አንድ የድንግል ማርያም ባሪያ ፍቅሯ እንደቀመሰ ልጅ ጉዳዩ አንገብግቦን እንደሆነ እሷም ለሕግ እንድትቀርብ ካለን ፍላጎት የመነጨ መሆኑን ነግረን ብዙ ካወራና ከተወያየን ማስረጃዎችን ካሳዩ የእኛም ሀሳብ ከገለጹልን በኋላ ህዝቡ እውነቱን እንዲያውቅ ሻሸመኔ ናቸው የሚባለውን እውነት ለማጥራት በራሳቸው ፈቃድ ቪዲዮ ቀርጸን እነሱም ሚዲያ ፈልገው ጋዜጠኛ ነጋሽ በዳዳ ጋር እንደደወሉ ነገሩ።
እሱ ጋር እንደደወልኩ ነግሬያቸዋለሁ። እነሱ ግን ለሁለት ነገር ነው የመጣ ነው ያሉ።
እሺ።
ከሁለት ነገሮች ውስጥ አንድ ልጅቷ ካለች ልጅቷን ይዘን ለመሄድ ሀቅ ነው መናገር ያለብን። ሁለተኛው እናንተ ከጀርባው እንደሌላችሁበት ለማጥራት ነው የመጣ ነው አሉ። እኔም የኦርቶዶክስ ተዋሕዶ ቤተክርስቲያን እንትኔን ካርዴን አሳየኋቸው። እንግዳውስ ለምንድን ነው ለሁሉም አድርሱልኝ፣ ስም እየጠራው በዛ ጭንቀት ውስጥ ይህ ጉዳይ አድርሱልኝ ብዬ አለቀስኩኝ። ጎንበስ ብዬ በቃ ማደርገውን አላውቅም፣ ስሜት ውስጥ ነኝ። Then መጨረሻ ላይ አሳዩን እስቲ ክላሷን አሉ እነሱ ማለት ነው። ሲጠይቁኝ ከፍቼ አሳይቻለሁ። እዚህ ነው ብዬ ሲሄድ ይታያል አይደል ቪዲዮ ላይ አሳይቻቸዋለሁ።
አራተኛ ጨርሰን ቤታቸውን ለቀን ስንወጣ እማዬ በመጣች ሰዓት ለሕግ አሳልፈው ይስጧት ብለዋል።
ብለዋል።
ለሕግ አሳልፈው ይስጧት። እማምላክ የእርሶም እናት አይደለችም ወይ? አዎ እሺ ልጆቼ፣ ደግሜ እማዬ አሁን እኛ ስንወጣ ሰዎች ከመጡ መጀመሪያ እኛ ጋር ይደውሉ፣ እኔ ከማንም በፊት ቀድሜ እደርሳለሁ። እኛም ይህን የእርሶን ትክክለኛ አድራሻውን አንናገርም ለደህንነቱ፣ እኔም ልጆት ነኝ ብዬ ይደውሉ ብያቸው ቤታቸውን ለቄ ወጣው ብለዋል።
ሲወጡ ከነጋሽ ጋር ተመልሰን እንመጣ እንችላለን።
ምናልባት የኔ እናት እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክበውት ገፍትረውት ነበረ ወይ? ምክንያቱም ቪዲዮ ላይ የምናየው ነገር ስለነበረ እስቲ ይንገሩን እስቲ።
ማዋከብ አይደለም። ሲመጡ የህግ እንትኖችም ከውጭ እንዳሉ ተናግረዋል። አሉ አብረውን የህግ እንትኖች ብለዋል።
ሰዎች።
አዎ፣ ስልክ የሚደወልላቸው ስልክ አለ። ኑሩ አይኑሩ ሰዎቹ አልገቡም። እነኛ ከውጭ ግን የህግ ሰዎች አሉ ብለዋል። ግን እንግዲህ
አዋክቦት ነበረ፣ ገፈታትረውት?
አልገፈተሩም። ቤቴ አይደል እንዴ ልጁ እናታቸው ነው ለሚገፈትሩት፣ እሱን አልገፈተሩም።
እሷን ሌላው ቪዲዮ ላይ ሲያለቅሱ ይዞት እኔ ጮሃለሁ ሲሉ ይደመጣል እንደሚባለው አስጨንቆት ወይም አሳቆት ነው ወይ? ልጆቹ በዚህ ልክ የለፋባት የደከሙባት ልጆች አደባባይ ስለወጣችና እንደታመመች ስለሚያውቁ ነው ወይ የሚል ነውና ለምን ነበረ እርሶ የሚጮሁት?
እጮሃለሁ እንደ ህዝብ አገር እንዲያውቅልኝ ነው። እጮሃለሁ ሀገር እንዲያውቅልኝ ነው እኮ ጉዳቴንም የደረሰውንም ጉዳት ልጅቷ ላይም ያለውን ጉዳት ለ2 ዓመት ሳስታምም ነበር አፍኜ ይዣለሁ ብያለሁ አይደል? ጉዳቴን። አዎ።
የደረሰው ጉዳት
እነሱ መተውኝ ምናምን አይደለም አይደለም። እጮሃለሁ፣ ጉዳቴን ነው እጮሃለሁ ያልኩት እዚህ ጋር ኃጢአት አላወራም።
አዎ። ሌላው ምናልባት በር አስፈቅደው ነው ሰብረው ነው የገቡት እነዚህ ልጆች?
አንኳኩተው ነው።
አንኳኩተው ነው የገቡት። አንኳኩተው ነው። እሺ፣ ሌላው እነዚህ ወጣቶች ቤት ከመጡ በኋላ እርሱ ላይ ያለው ጫና በርትቷል ወይስ እነሱ ከመጡ ቪዲዮ ቀርጸው ከፖሰቱ በኋላ ሰው ማዘን ጀምሯል?
አዝኖልኛል ህዝብ፣ ለእንዴ አልቅሶልኛል ህዝብ አይደል? አዝኖልኛል።
ይታሰር ብለው ከጮሁብኝ ብዙዎች በላይ አብራችሁኝ የቆማችሁ ድምፅ የሆናችሁኝ እመ አምላክ ወላዲተ አምላክ ከጎናችሁ ትቁምልኝ። ወላዲተ አምላክ እመብርሃን የግሸኗ ማርያም የምወዳት እሷ ወላዲተ አምላክ ትስጥልኝ። ይሄንን እውነቴን copy link፣ share፣ repost እያደረጋችሁ አብዝታችሁ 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 copy link አድርጋችሁ ለብዙዎች አድርሱ።
ከእጅሽ ወንድሞቼ እንኳን ቢሸጡኝ ሰው ሁሉ ጠላት ቢሆነኝ።
እንግዲህ በመጨረሻም ያው ባሮክ አስገድዷቸው ነው አስጨንቋቸው ነው ብላችሁ ነገርን ከዛ ወደዚህ ስታራግቡ የነበራችሁ፣ በዚህ ዘመን ደግሞ የሌላ ቤተ እምነቶቹ አይደለም፣ የሚገርመው የኛ ቤተ እምነት የሆናችሁ ሰዎች ጉዳዩን ወደ ሌላ መስመር እንዲይዝ፣ ወንድማችንም እንዲታሰር፣ ወንድማችንም ላይ ስትፈርዱ ምንም አልተሰማችሁም ወይ?
ወንድማችሁ ላይ ጣታችሁን ስትቀስሩ ምንም አልተሰማችሁም ወይ? ይሄ እውነቱ ወጣ። ገና ብዙ የሚወጣ እውነት ይኖራልና የምትወዳት አዛኝቷ ሩሩሃ ደጓ እናት ትጠብቅ ማለት እወዳለሁ። ባሮኬ እግዚአብሔር ይጠብቅ፣ በነገሮች ሁሉ መድኃኔዓለም ይቅደምልህ። እውነት አርነት ስለሚያወጣ ማለት ነው። እውነት የድንግል ማርያም ክብር ተነክቶ በዚህን ያህል ስላንገበገበ እኔ ለአንተ ቃል የለኝም። ይመቻችሁ። በሌላ ቪዲዮ እንገናኛለን።